ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። ከአዲስ አበባ ወይም ከኢትዮጵያ ወደ ዱባይ በረራ ከተዘጋ አንድ ወር አልፎታል። በርካቶች ይጠይቃሉ፣ መቼ ይከፈታል? እንደዚሁም ሌላ አማራጭ መንገድስ አለ ወይ ወደ ዩናይትድ አረብ ኤምሬት ወይም ወደ ዱባይ ለመግባት የሚሉ ጥያቄዎች ብዙ ናቸው። አማራጭ መንገድ በትራንዚት በቱርክ ወይም በሌላ ሀገር አድርጎ ወደ ዱባይ መግባት ይቻላል ወይ ከተባለ መልሱ አዎ። ነገር ግን ቀላል መንገድ አይደለም። ከባድ እንደዚሁም ገንዘብም ጊዜም የሚፈልግ ጉዳይ ነው። ነገር ግን አንዳንዶች እንግዲህ አስቸኳይ መሄድ ካለባቸውና ስራቸው ላይ ካልደረሱ ምናልባት ስራቸውን ሊያጡ የሚችሉበት ሁኔታ ካለ፣ እንደዚሁም አንገብጋቢ ጉዳይ ካለ ይጠቅማቸዋል። ይህንን መረጃ እስከ መጨረሻው ተከታተሉት። እሺ፣ ወደ ዋና ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜም የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለው። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት ከአዲስ አበባ ወደ ዱባይ በረራ ከተዘጋ almost አንድ ወር አልፎታል። የተዘጋበትም ምክንያት ከዚህ በፊት በዚህ ዩቲዩብ ቻናል መረጃውን ወደ እናንተ አድርሻችሁ ነበረ። የተዘጋበት ምክንያት እንግዲህ ከኮሮና ቫይረስ ጋር በተያያዘ ነው። የዘጋውም እንግዲህ የኢትዮጵያ መንግስት ሳይሆን የዩናይትድ አረብ ኤምሬት መንግስት ነው። እነዚህም እንግዲህ ኢትዮጵያ እንደዚሁም ኬንያ፣ ሳውዝ አፍሪካ የመሳሰሉት ሀገራት እንግዲህ በዛ list ውስጥ አሉ። እንደ ምክንያት የተቀመጠው ደግሞ በኢትዮጵያ ውስጥ የኮሮና ቫይረስ እየተስፋፋ ስለመጣ ነው የሚል ነው። የዩናይትድ አረብ ኤምሬት መንግስት ወይም ኢሚግሬሽን ይህንን ከዚህ በፊት መረጃ አውጥቶ እነዚህን ሀገራት ወደ ዩናይትድ አረብ ኤምሬት በረራ እንዳያደርጉ ከዘጋ almost አንድ ወር ሆኖታል። በዚህ የተነሳ እንግዲህ በርካቶች ጥያቄዎችን ይጠይቃሉ። ለረፍት ለመሳሰሉት ሀገር ቤት መጥተው መመለስ ያልቻሉ በረራ መቼ ይከፈታል የሚሉ አሉ። እንደዚሁም ደግሞ ምናልባት ይሄ ነገር የሚቆይ ከሆነ ሌላ አማራጭ አለ ወይ የሚሉና እንደዚሁም ደግሞ አንገብጋቢ ጉዳይ የገጠማቸው ለምሳሌ በስራ ገበታቸው ላይ በሰዓቱ ካልተገኙ ምናልባት ስራቸውን ሊያጡ የሚችሉ ሰዎች፣ እንደዚሁም private የራሳቸው ቢዝነስ ያላቸውና የግድ ቦታቸው ላይ ሄደው ያንን ነገር መከታተል ወይም መቆጣጠር ያለባቸው የመሳሰሉት እንግዲህ ሰዎች አማራጭ መንገድ አለ ወይ የሚል ጥያቄዎችን ይጠይቃሉ። አማራጭ መንገድ አለ ወይ ከተባለ አዎ አለ። ነገር ግን እጅግ በጣም አድካሚ፣ ገንዘብ የሚፈልግ፣ እንደዚሁም ጊዜም የሚፈልግ ጭምር ነው ማለት ነው። ለምሳሌ እንዴት ነው ብንል ለምሳሌ በትራንዚት መሄድ ይቻላል። ትራንዚት ሲባል ከሀገር ቤት ከአዲስ አበባ ወደ ሌላ ሀገር ሄዳችሁ ከዛ መልሳችሁ ደግሞ ወደ ዩናይትድ አረብ ኤምሬት ወይም ወደ ዱባይ መሄድ ማለት ነው። ለምሳሌ ከዚህ ከአዲስ አበባ ትኬት ቆርጣችሁ ወደ ቱርክ መሄድ ማለት ነው። ነገር ግን ዝም ብሎ በዱባይ ቪዛ ወይም በዱባይ visit ቪዛ በቀጥታ ወደ እነዛ ሀገራት መሄድ አትችሉም። አድካሚ ነው። እንደዚሁም ጊዜም ገንዘብ ይፈልጋል ያልኳችሁ ምክንያት የመጀመሪያው እንግዲህ እንደ ምሳሌ ብናነሳ ከዚህ ተነስታችሁ ከአዲስ አበባ ወደ ቱርክ መሄድ ብትፈልጉ መጀመሪያ እንግዲህ ከቱርክ ኤምባሲ ሊሆን ይችላል ወይም ደግሞ ከሌሎች travel agency agent ሊሆን ይችላል ቪዛ ያስፈልጋችኋል ማለት ነው። የቱርክ ለምን ቢባል ቀጥታ ዝም ብሎ በዛው plane ወደ ዱባይ መሄድ አይቻልም። 14 ቀን የምትሄዱበት አገር መቆየት ስለሚገባችሁ ነው ማለት ነው። ይሄ ማለት እንግዲህ ለምሳሌ እንዳልኩት ከዚህ ተነስታችሁ ከአዲስ አበባ ወደ ዱባይ፣ sorry፣ ወደ ቱርክ ብትሄዱ ቱርክ ኢስታንቡል 14 ቀን መቆየት ይጠበቅባችኋል ማለት ነው። ያንን 14 ቀን ከጨረሳችሁ በኋላ ነው ከእንደገና ትኬት ቆርጣችሁ ወደ ዱባይ የምትሄዱት። ያ ማለት እንግዲህ 14 ቀን ምሳሌ ነው ያልኳችሁ፣ ቱርክ ሌላም ሀገር ሊሆን ይችላል። ስትሄዱ የ14 ቀን የሆቴል ወጪ ያስፈልጋችኋል። የ14 ቀን ምግብ ያስፈልጋችኋል። እንደዚሁም ትኬት ወደ የምትሄዱበት ሀገር ለምሳሌ ቱርክ ከሆነ የቱርክ የምትሄዱበት ትኬት ያስፈልጋችኋል። እንደዚሁም ደግሞ ቪዛ ያስፈልጋችኋል። ያ ማለት 14 ቀን የግድ በሰው ሀገር ትቆያላችሁ። እንደዚሁም ወጪ የሆቴል፣ የምግብ፣ የትኬት፣ የቪዛ ያስፈልጋችኋል ማለት ነው። ለዛም ነው እንግዲህ በጣም አስቸኳይ ካልሆነ፣ አንገብጋቢ ጉዳይ ካልሆነ፣ እንደዚሁም ግድ የለም ይህን ገንዘብ ማውጣት እችላለሁ ወይም ደግሞ ከችግሬ አይበልጥም የሚሉ ሰዎች ብቻ ሊወስዱት የሚችሉት አማራጭ ወይም option ነው ማለት ነው ይሄኛው። ስለዚህ ይሄኛው አማራጭ በእኔ እንግዲህ ብዙ ሰዎችን አልመክርም። ምክንያቱም አንደኛ በሰው ሀገር ነው የምትሄዱት። ያው ሰው ሀገር ደግሞ ከባድ ነው። በተለይ ሴቶች ምን ሊገጥማችሁ እንደሚችሉ አታውቁትም። በእርግጥ ፖሊስ ያለበት safe የሆኑ ነገሮች ናቸው እንደዚህ አይነት ነገሮች። ቢሆንም ግን ያንን እንደ አንድ እንትን መውሰድ ትችላላችሁ ማለት ነው። ሴቶች ናችሁ ወይም ወንዶችም ቢሆኑ እንግዲህ በሰው ሀገር መሄድ ትንሽ የሚከብድ ነገር ይኖረዋል። አማራጭ ከሌላችሁ ግን ያንን option መውሰድ ትችላላችሁ። እንደዚሁም ደግሞ እንዳልኩት የ14 ቀን የሆቴል፣ የቪዛም እንደዚሁም የቲኬት፣ የምግብም ወጪያችሁን አዘጋጅታችሁ መሄድ ይጠበቅባችኋል ማለት ነው። ሌላው እንግዲህ አንዳንድ ጥያቄዎች የሚጠየቁ አሉ። በቅርቡ ይከፈታል። ለምሳሌ አንዳንዶች February 1 ይከፈታል ወይ የሚሉ አሉ። አሁን ያለነው እንግዲህ January ዛሬ 25 ነው፣ 25 ነው። ከ6 ቀን በኋላ ወይም በሚቀጥለው ወር ወይም በአዲሱ የፈረንጆች ወር ላይ ይከፈታል ወይ የሚል ነው። ከ6 ቀን በኋላ ወይም ከሳምንት በኋላ ማለት ትችላላችሁ ይከፈታል የሚሉ አሉ ነው። እንግዲህ እንደሚታወቀው ካለኝ ልምድ ዩናይትድ አረብ ኤምሬት መንግስት በዚህ ቀን ከፍታለሁ፣ በዚህ ቀን እንደዚህ አደርጋለሁ የሚሉ መረጃዎችን ብዙ ጊዜ አያወጣም። ሲዘጉም suddenly ነው የሚዘጉት። ወይም የአንድ ቀን የሁለት ቀን ማስጠንቀቂያ ይሰጡና ወይም የ48 ሰዓት ማስጠንቀቂያ ሰጥተው ነው እንትን የሚሉት። Suddenly ነው፣ ብዙ ጊዜ በአስቸኳይ ነው እንደዚህ አይነት ውሳኔዎችን ሲወስኑ የሚወስኑት። በተመሳሳይ መልኩ እንግዲህ ሲከፍቱም እንደዛው ነው። ሲከፍቱም እንግዲህ ሆነ እንደዚሁም እንከፍታለን ብለው ካሰቡም እንኳን official በሆኑ በሀገሪቷ የሚታተሙ እንደ ካሊጅ ታይምስ፣ እንደ ገልፍ ኒውስ እንደዚሁም የራሱ የኢሚግሬሽን website ኦች ላይ እንደዚህ አይነት መረጃዎች ይወጣሉ። በዚህ ቀን ይከፈታል የመሳሰሉት መረጃዎች ይወጣሉ። ነገር ግን እንደዚህ አይነት መረጃዎች አልወጡም። February 1 ይከፈታል የሚባል ወሬ አለ የሚሉ መረጃዎች አሉ። እንግዲህ ያንን መረጃ በግሌ ለማጣራት ሞክሬያለሁ። ምንም ያገኘሁት መረጃ የለም። ከተለምዶም እንግዲህ ከልምድም ዩናይትድ አረብ ኤምሬት ብዙ ጊዜ እንደዚህ አይነት ነገሮችን suddenly ይዘጋሉ፣ እንደዚሁም ደግሞ suddenly ይከፍታሉ። ስለዚህ ምናልባት እስከ January February 1 ይከፍታሉ፣ ምናልባት ሊከፍቱ ይችላሉ። ከዛ በፊትስ ሊከፍቱ ይችላሉ፣ ምናልባት ሊከፍቱ ይችላሉ። እንዳልኳችሁ እንግዲህ exact የሆነ ቀን ያስቀመጡት የለም፣ ወይም በ official በሆነ የሀገሪቷ የሚመለከታቸው ልክ እንደ ኢሚግሬሽን የመሳሰሉት office ኦች website ኣቸው ላይ ምንም አይነት መረጃ የለም። እንደዚሁም የሀገሪቷ ትልልቅ ጋዜጦች ላይ እንደ ገልፍ ኒውስ፣ ካሊጅ ታይምስ ላይም የወጣ ምንም አይነት መረጃ የለም። ሌላው እንግዲህ በኢትዮጵያ አየር መንገድ application ላይ ወይም ደግሞ website ላይ ገብታችሁ ትኬት መቁረጥ ብትፈልጉ እንደዚህ አይነት ኦፕሽኖች አሉ። ለምሳሌ የኢትዮጵያ አየር መንገድን ብትመለከቱ ከ February 1 ጀምሮ የትኬት option አለ። ለምሳሌ ወይም ትኬት የምትቆርጡበት ወይም book የምታደርጉበት option አለ። ያ ማለት እንግዲህ መቁረጥም ትችላላችሁ ማለት ነው። ግን የኢትዮጵያ አየር መንገድ website ያንን ክፍት አደረገ ማለት ዩናይትድ አረብ ኤምሬት መንግስት ከ February 1 ጀምሮ ይከፍታል ማለት አይደለም። ሌላው ለምሳሌ የኬንያ አየር መንገድን ብትመለከቱ even ከነገ ወይም ከነገ ወዲያ ጀምሮ ትኬት መቁረጥ እፈልጋለሁ ብላችሁ የኬንያ ኤርዌይስ website ላይ ብትገቡ ትኬት ሊያስቆርጣችሁ ይችላል። ወይም ደግሞ book ልታደርጉ የምችሉበት option ይኖራል ማለት ነው። ያንን ሲመለከቱ እንግዲህ አንዳንዶች አይ የዩናይትድ አረብ ኤምሬት መንግስት በዚህ ቀን ይከፍታል፣ በዚህ ቀን እንደዚህ ያደርጋል የሚሉ ነገሮች አሉ። ያ እንግዲህ የኬንያ ኤርዌይስ website ነው። የኬንያ ኤርዌይስ website የኬንያ መንግስት እንትን ነው ማለት ነው። የሚመለከተው የኬንያ መንግስት እንጂ የዩናይትድ አረብ ኤምሬት የኢሚግሬሽን መንግስት አይደለም። ስለዚህ እንደ company ነው ወይም እንደ ድርጅት ነው የኬንያ ኤርዌይስ በራሱ website ላይ ያንን option ያወጣል። እንዳልኳችሁ እንግዲህ የኬንያም ሆነ የኢትዮጵያ አየር መንገድ ይህንን በረራ አላስቆሙም ወይም አልከለከሉም። ይህንን በረራ ወደዛ ወደ ዩናይትድ አረብ ኤምሬት ወይም ወደ ዱባይ እንዳይደረግ የከለከለው የራሱ የዱባይ ኢሚግሬሽን ነው ወይም የዩናይትድ አረብ ኤምሬት ኢሚግሬሽን ነው። ስለዚህ እነዚህ የኬንያ ኤርዌይስ ወይም ደግሞ የኢትዮጵያ አየር መንገድ በ website ኣቸው ላይ ትኬት book የምታደርጉበት option ክፍት ሆኖ ሊታያችሁ ይችላል። ምናልባትም book ልታደርጉ ትችላላችሁ፣ ያሳያችኋል። ለምሳሌ አሁን ያለነው January 25 ነው። ልክ January 28 ከአዲስ አበባ ቦሌ International Airport ትነሳለህ። እንደዚህ ሰዓት ላይ ዱባይ International ላይ ትደርሳለህ።
Destination ኣችሁን ምናምን arrival ምናምን በቃ ይሄ terminal 1፣ terminal 2 የሚሉትን በቃ የት ተርሚናል ላይ እንትን እንደምትሉ እንደዚህ አይነቶችን እንትኖች ሊያወጣላችሁ ይችላል። እንደ ማንኛውም ትኬት book እንደምታደርጉት ወይም እንደምትቆርጡ ትክክለኛውን እንትን ሊያመጣላችሁ ይችላል። ያ ማለት ግን የ UAE መንግስት ክፍት አድርጓል ወይም የዩናይትድ አረብ ኤምሬት ኢሚግሬሽን ክፍት አድርጓል፣ ቆርጣችሁ ብትሄዱ ትገባላችሁ ማለት አይደለም። ስለዚህ የ UAE መንግስት ያወጣው አዲስ መረጃ አለ ወይ? የለም። ነገር ግን እንዳልኳችሁ እንግዲህ ሌላው አማራጭ በትራንዚት መሄድ ነው። ምናልባት ይህንን ደግሞ detail information በኢትዮጵያ አየር መንገድ በአካል ሄዳችሁ ሊሆን ይችላል። እንደዚሁም ticket office ኦች አሉ፣ የተለያዩ travel agent ኦች አሉ። በአካል ሄዳችሁ በደንብ ከነሱ ጋር ተወያይታችሁ መወሰን ትችላላችሁ ማለት ነው። አይ እኔ ጊዜ የለኝም መሄድ አለብኝ ካላችሁ እንግዲህ ያንን option መውሰድ ትችላላችሁ። ነገር ግን እንዳልኩት የ UAE መንግስት እንደዚህ ነው የሚከፈተው፣ በዚህ ቀን ነው የሚዘጋው አይልም። ለምሳሌ አንድ ሰው አይ በቃ እኔ መቆየት አልችልም፣ ከዚህ ቱርክ መሄድ አለብኝ ብሎ ቪዛ ሰርቶ ትኬት ቆርጦ ሆቴል ከፍሎ እዛው ቁጭ ብሎ እያለ ምናልባትም የ UAE መንግስት flight ኡ ሊከፍተው ይችላል ማለት ነው። እናንተ በመሀል እዛ ሄዳችሁ፣ ስለዚህ እዚህም ሆናችሁ እንግዲህ ላይከፈትም ይችላል። አማራጩ እናንተ መውሰድ ትችላላችሁ። ያለው ነገር ይሄ ነው። ግልጽ መረጃ በዚህ ቀን ይከፈታል የሚል ምንም መረጃ የለም። ነገር ግን option ሌላ አማራጭ መግባት እንዴት ነው የምችለው ከተባለ ግን እንዳልኳችሁ ሌላ ሀገር 14 ቀን ከቆያችሁ በኋላ ወደዛ ወደ ዩናይትድ አረብ ኤምሬት ወይም ወደ ዱባይ መግባት ትችላላችሁ ማለት ነው። ብዙ ጊዜ እንግዲህ ከዚህ በፊትም የዩናይትድ አረብ ኤምሬት መንግስት ያደርገው የነበረው ይሄን ነው። ብዙ ሀገራትን እንደዚህ አይነት ውሳኔዎችን በሚወስንበት ሰዓት ሰዎች ወደዛ ሀገር ከዛ ሀገር ወይም የዩናይትድ አረብ ኤምሬትስ red list አድርጎ ካስቀመጠው ሀገር ወደ UAE መግባት የሚፈልጉ ሰዎች ካሉ በሌላ ሀገር ለ14 ቀን መቆየት ግዴታ አለባቸው። ያንን procedure እንግዲህ አሁንም ተግባራዊ አድርጎታል ማለት ነው። ያ ማለት ስለዚህ ከኢትዮጵያ ተነስቶ ወደ UAE ቀጥታ መግባት አይቻልም። እንደዚሁም ከኢትዮጵያ ተነስቼ ወደ ቱርክ ሄጄ ቱርክ ምንም ቀን ሳላርፍ እዛው አይሮፕላኑ ልክ ትራንዚት እንደምትቆርጡት ማለት ነው፣ በተመሳሳይ ቀን እንደምትገቡት እንደዛ ዞሬ እገባለሁ ምናምን አይቻልም። እንዳልኳችሁ የግድ እዛ ሀገር 14 ቀን መቆየት ይጠበቅባችኋል። ቱርክ ብቻ አይደለም፣ ብዙ ሀገራት አማራጮች አሉ። እንደ ምሳሌ ነው የቱርክን እያነሳሁት ያለሁት። ስለዚህ ያለው አማራጭ ይሄ ብቻ ነው። ውድ የቶም ቲዩብ ቤተሰቦች፣ ይህ አማራጭ እንግዲህ የግድ መሄድ ላለባቸው እንደዚሁም የገንዘብ ወጪ ለማውጣት ችግር የለውም ለሚሉና ጊዜም አለኝ 14 ቀን የግድ ሄጄ እዛ ብቆይ ምንም አለም የሚሉ ሰዎች የሚወስዱት ውሳኔ ነው ማለት ነው። ነገር ግን በዚህ ቀን ይከፈታል የሚለው መረጃ አሁንም የለም። ውድ የቶም ቲዩብ ቤተሰቦች፣ በተደጋጋሚ እንደምለው ለካምፓኒያችሁ፣ ለሱፐርቫይዘራችሁ ወይም ለማናጀራችሁ ያለውን መረጃ እንግዲህ update እያደረጋችሁ inform አድርጉ፣ በ company ለምትሰሩ ማለት ነው። እንደዚሁም በማዳም ቤት ለምትሰሩም እንግዲህ ማዳማችሁን በምታገኙበት means አናግሯት፣ ያለውን መረጃ እንደተዘጋ የመሳሰሉትን መረጃዎች እንግዲህ ከነሱ ጋር በመነጋገር ሌላ ሰው እንዳይቀጥሩ ወይም ደግሞ ሄዳ ቀርታለች ወይም የመሳሰሉት ነገሮች እንዳይመጣ እንግዲህ ከነሱ ጋር attachment ኣችሁን አታቁሙ። ውድ የቶም ቲዩብ ቤተሰቦች፣ እንግዲህ ይሄ መረጃ ለሌሎች እንዲደርስ በክፍለ ሀገር በመሳሰሉት የሚገኙ በርካታ ኢትዮጵያውያን አሉ ወደ ዱባይ መመለስና ወደ ስራ ገበታቸው ተመልሶ መስራት የሚፈልጉ፣ ይሄ መረጃ እንዳያመልጣቸው። እንደ ሁልጊዜውም እንግዲህ like ስታደርጉት ተደራሽነቱ ይጨምራል፣ ቪዲዮ ብዙ ሰዎች ያዩታል። ስለዚህ እዚህ አይነት ጠቃሚ መረጃዎችን ከሀገር ቤት ሆነን እንግዲህ በ data ሞልተን ወደ እናንተ ስናደርስ እናንተም በዋይፋይ ለምትጠቀሙ ደግሞ like፣ share በማድረግ ማበረታታታችሁን አትርሱ። ላለው ውድ የቶም ቲዩብ ቤተሰቦች የዛሬ መረጃ ይህን ይመስላል። አማራጭ መንገድ በትራንዚት ብቻ ነው። ሌላ አማራጭ እንግዲህ ያው የዩናይትድ አረብ ኤምሬት መንግስት እስከሚከፍተው መጠበቅ ነው። ይህን ይመስላል የዛሬ መረጃ። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ፣ እንደተለመደው እመልሳለሁ። አመሰግናለሁ።